በዚህ ዓመት ሰርጋችን ላይ ነበር እንደዚህ ይገኛል ብለን የምናስበውና ያው አልሆነም። እንደዚህ በማሊያ አሸብርቆ ግን ያው ቴዲን ሸኝቶታል።
ቀኔ 8 ነው ይል ነበረ፣ ግን ወሩና ዓመተ ምሕረታችሁን አልነግራችሁም ይል ነበረ።
በንግግር የሚያምን ልጅ፣ አንደበተ ርቱዕ፣ ተናግሮ ማንንም ማሳመን የሚችል ልጅ ነው።
ቴዲ ማለት የሆነ ነገር ስትለው እንኳን ድንጉጥ ነው። መልስ ቀና ብሎ የሚመልስ ልጅ አይደለም።
አብዝቶ ላንተ የሚጨነቅ ሰው ነው። ይህን ምልክ ስላለፈ አይደለም፣ እሱ ግን እሱ ሁልጊዜም ከራሱ ሕይወት ይልቅ የሰው ሕይወት ነው የሚያስጨንቀው።
አንድም ሰው ታመመ ሲባል ቀድሞ ይደርስ ነበር። ምን ባደርግ ነው የምደሰተው፣ ለሰው ምን ብናደርግ ነው ማስደሰት የምንችለው የሚለውን ነገር ቴዲ ላይ ነበር የምናየው።
ይሄ ያለ እሱ በሳል አመራር፣ ያለ እሱ እውቀት የሚሞከር አልነበረ።
ቴዲን የማውቀው በኢትዮጵያ ቡና ነው። ወንድም ያህል የምንቀራረብ ወንድማማቾች ነበርን።
ከዛ ባሻገር ሁሌ በየበዓላቱ የሙስሊም በዓል ይሁን የክርስቲያን በዓል ይሁን ሰዎችን እያስታወሰ ማን ጋር ብንሄድ ይሻላል እየተባለ ሁሌ ለበዓል ሰዎች ጋር ነው በግ፣ ዶሮ፣ እንቁላል እየያዝን የምንሄደው።
8ን ማለፍ አልቻለም። 8 ግብዓተ መሬቱ የሚፈጸምበት ቀን ሆነ እና ምን አይነት መንፈስ ነው ያቀበለው?
ሀያት የምትባል ልጅ ኩላሊቷ fail አድርጎ በ12 ቀን ውስጥ ነው 2 ነጥብ ምናምን ሚሊዮን ብር መሰብሰብና እሷ መዳን የቻለችው። ከቴዲ ጋር ኢትዮጵያ ቡና ነው ያስተዋወቀን። በኢትዮጵያ ቡና ነው የተዋወቅነው። ደጋፊ ብቻ ስለሆንን ሳይሆን ተመሳሳይ ዓላማና ስሜት ስላለን የተቀራረብነው እና ከጓደኝነት አልፈን ወንድማማችነት ወደ መሆን የተቀራረብነው እና ረጅም ዓመታትን አብረን በኢትዮጵያ ቡና ስም መልካም ነገሮችን ስንሰራ ኖረናል።
እስኪ ቴዲ ምን አይነት ልጅ ነበረ? ምናልባት ከዚህ ከበጎ ስራው ከኢትዮጵያ ቡና ደጋፊነቱ ባሻገር ምን አይነት ነው personal የሱ ህይወቱ ምን አይነት ነበረ? ባህሪውስ ቢሆን ምን አይነት ነው ቴዲ? እንዴት ነው የምትገልጸው እንደ ጓደኛ?
ቴዲ ማለት ለራሱ የማይኖር ለሰው ልጅ የሚኖር፣ ማለት አብዝቶ ላንተ የሚጨነቅ ሰው ነው። ይህን ምልክ ስላለፈ አይደለም፣ እሱ ግን እሱ ሁልጊዜም ከራሱ ህይወት ይልቅ የሰው ህይወት ነው የሚያስጨንቀው።
ከቴዲ ጋር የነበራችሁን ቅርበት?
ክፍሌ ወልዴ እባላለሁ። የኢትዮጵያ ቡና ስፖርት ክለብ የደጋፊዎች ማህበር የህዝብ ግንኙነት ነኝ። ቴዲን የማውቀው በኢትዮጵያ ቡና ነው። ወንድም ያህል የምንቀራረብ ወንድማማቾች ነበርን። እንደ አንድ እናት እና እንደ አንድ አባት ልጅ ኢትዮጵያ ቡና ቀራርቦን ነበረ። ሞቶ ግን ለየን።
እንዲያው ቴዲ ምን አይነት ልጅ ነበር? ምናልባት ከዚህ ከኢትዮጵያ ቡና ጋርም በተያያዘ ሌላም ደግሞ በግልም እንደ ጓደኛ በደንብ ትቀራረባላችሁ እና ምን አይነት ልጅ ነበረ? እስኪ።
ቴዲ እንግዲህ የኛ ታዛዣችን ነው። ቴዲ ማለት የሆነ ነገር ስትለው እንኳን ድንጉጥ ነው። መልስ ቀና ብሎ የሚመልስ ልጅ አይደለም። በተለይ ኢትዮጵያ ቡና ስፖርት ክለብን ለማገልገል በብዙ መልኩ በታዘዘበት ቦታ፣ ግባ በተባለበት፣ ውጣ በተባለበት ቦታ ሁሉ ይገኛል። የቀን ጎዶሎ ይህን ነገር አመጣ፣ ይህን ነገር ፈጠረ እና ለቴዲ የሚገባ አይነት ነገር አልነበረም። ሞት ለሁላችንም ይገባናል፣ ግን ጊዜና ሰዓት አለው ለሁሉም ነገር። በልጅነቱ ነው፣ በወጣትነቱ ነው። ገና የፍቅር ጓደኛ ይዞ እኛን ባሳወቀን ወቅት ነው የሆነው እና አንዳንዴ ለእኛ ግርም ይለናል። ካለፈ በኋላ ነገሮች ሲሆኑ ነው የምናስታውሳቸው እንጂ እሱ ቀጠሮ ሰጥቶን ነበር ለእኛ። ቀኔ 8 ነው ይል ነበረ፣ ግን ወሩና ዓመተ ምሕረታችሁን አልነግራችሁም ይል ነበረ።
በቃ ይደውልልሃል። እንዴት ነህ? እንዴት ሆነልክ? የጀመርከው ነገር እንዴት ነው? ምን ላይ ደረስክ? ምናምን እና ምሳ እንብላ፣ ና እንደዚህ እናድርግ፣ ና መልካም ይሄን ነገር እናድርግ፣ የሆነ ቦታ እንሂድ፣ በጎ ነገር እንስራ። በቃ የቴዲ ህይወት ይሄ ነው። ኢትዮጵያ ቡና፣ ከዛ ውጭ መልካም ነገር መስራት፣ ከዛ ውጭ መሳቅ፣ መጫወት፣ ለሁሉም ተወዳጅ ነው። ለሁሉም ጓደኞቹ አንተ ብታስከፋው አይከፋህም፣ ይጨቀጭቃል። ምን አድርጌ ነው ያስከፋኸኝ? ምን አጠፋው?
ላሻሽል፣ ንገረኝ ይልሃል እንጂ ተቀይሞ አይርቅህም። አንተ ብታጠፋና ብታስቀይመው እንኳን እሱ ተቀይሞ አይርቅህም። ምንድነው ችግሩ? እንነጋገር፣ ላስተካክል፣ ይሄ ቢሆን ይሄ ነው እያለ በንግግር የሚያምን ልጅ፣ አንደበተ ርቱዕ፣ ተናግሮ ማንንም ማሳመን የሚችል ልጅ ነው።
ለእኛ የሰርጉ ቀን ይመስለን ነበር። ለሱ ግን እንግዲህ እግዚአብሔር በምን ሹክ እንዳለው ባናቅም ባለው ቀን እንድረዋለን በምንልበት ቀን የሞቱ ቀን ሆኖ ጠበቀንና ትንሽ ነገሮቹ የሚናገራቸው ነገሮችና የሆኑት ነገሮች ስሜት ይነካሉ እና ወደ ኋላ መለስ ብለን አሁን ስናየው ለካ ቴዲ ቀኑን ያውቀው ነበረ እንድንል አስገድዶናል። እና እንዲህ አይነት ክስተቶች ናቸው የተከሰቱት። እንዲህ አይነት አደጋዎች ናቸው የመጡት። ቴዲ ለኢትዮጵያ ቡና ብቻ አይደለም የሞተው። ቴዲ የኢትዮጵያ እግር ኳስ ራሱ ቴዲን አጥቶታል። ብዙ ክለብ ደጋፊዎችን ያቀራርብ ነበር። ብዙ እግር ኳስ ክለብ ደጋፊዎች በስፖርታዊ ጨዋነት እግር ኳስን እንዲመለከቱ ይመክር ነበር። ከዛም በላይ ደግሞ ለወገን ለመድረስ ብዙ ይጥር ነበር።
ምናልባት እንግዲህ የቀብር ስነ ስርዓቱ ላይም በጣም በርካታ ሕዝብ ተሳትፏል። እንደተመለከተው social media ላይም የሚያውቀውም የማያውቀውም በጣም በርካታ ሕዝብም እየተቀባበለው ሀዘኑን ሲገልጽም ነበር፣ ቁጭቱን ሲገልጽም ነበርና ምንድን ነው ይሄን ያተረፈለት ቴዲ? ከምን ሊመጣ ቻለ ይሄ ነገር እንደ ጓደኛ?
አዎ፣ ይሄ ነገር ሊመጣ የቻለው ቴዲ ከሚሰራው ስራ ነው። በመጀመሪያ ደረጃ ከሚሰራቸው ስራዎች አንጻር ነው። እንግዲህ ይህን ስልክ ከኔ ጋር የተዋወቅነው በኢትዮጵያ ቡናና በመልካም ስራዎች ነው ብያለሁ እና ሁልጊዜም ሰው ከታመመ ቴዲ ጋር ነው የሚደወለው፣ ወይ እኔ ጋር ከደወሉ ወይ ቴዲ ጋር ከደወሉ ሁለታችን ተነጋግረን ማድረግ ያለብንን ነገር ነው የምናደርገው እና በብዛት እሱ ነው በቃ የሆነ ነገር አለ ከተባለ ለቴዲ ንገሩት ይባላል። ቴዲ ነው assign የሚያደርገው ልጆችን እና ያንን ነገር ለመፍታት የሚቻለው እና ቴዲ ጋር የደረሰ ነገር ምንም የማይፈታ ነገር የለም። ጥሩ ጭንቅላት አለው፣ ጥሩ አስተሳሰብ አለው ለሰው ልጅ እና እናግዝ፣ ሰውን እንርዳ ነው የሚለው ሁሌ። እንግዲህ በቴዲ ሁሉም ሰው እንደሚያውቀው ሀያት የምትባል ልጅ ኩላሊቷ fail አድርጎ በ12 ቀን ውስጥ ነው 2 ነጥብ ምናምን ሚሊዮን ብር መሰብሰብና እሷ መዳን የቻለችው።
አንድም ሰው ታመመ ሲባል ቀድሞ ይደርስ ነበር። ምን ባደርግ ነው የምደሰተው፣ ለሰው ምን ብናደርግ ነው ማስደሰት የምንችለው የሚለውን ነገር ቴዲ ላይ ነበር የምናየው። ግን ለሰው የሚደርሰው ቴዲ አንዳችንም ሳንደርስለት አለፈ። ግን ያን ጊዜ ነው እኔ አሁን ወደኋላ የማየው፣ ያቺ የጭንቀት ጊዜው፣ ያቺ የመከራ ጊዜው ለሱ እንዴት እንዳለፋት ሳስባት ወደኋላ ወየው ያስብላል እና በጣም የሚያሳዝን ልጅ ነው። ብቻ አይገባውም ነበር።
ምናልባት አሁን እንግዲህ እንዳጫወትከኝ ቴዲ በህይወት በነበረበት ጊዜ ቀኔ 8 ነው ይል ነበር የሚል ነገር ነገርከኝና በምን አይነት አጋጣሚ ነው እንደዚህ አይነት ነገር ይል ነበር? እስኪ በደንብ አድርገህ አጫውተኝ። ምናልባት
ምንድን ነው መሰለ፣ አሁን ያለችውን የሴት ጓደኛውን ለሁላችንም ሲያስተዋውቀን ሰርጋችን ዱባይ ነው፣ ቀናችን በ8 ነው፣ ወርና ዓመተ ምሕረቱ ግን ወደፊት እንገልጽላችኋለን ይል ነበር። ያቺ ናት ጎንትለን ስናወጣት 8ን ማለፍ አልቻለም። 8 ግብዓተ መሬቱ የሚፈጸምበት ቀን ሆነ እና ምን አይነት መንፈስ ነው ያቀበለው? ምን አይነት መንፈስ ነው ይህን ቀን የነገረው? በምን አይነት ጊዜ ነው ይህን ባለ እንኳን ወር አልቆየም። ይህንን ባለን ወር ባልቆየ ሁኔታ ውስጥ ነው ይሄ ነገር የተፈጠረው እና በዚህ መልኩ አልነበረም የምናስበው።
ከዛ ባሻገር ብሩህ ተስፋ የምትባል ልጅ እንደዚህ የሰውነት መወፈር ምናምን ችግር አጋጥሟት እሷንም እንደዚሁ በትንሽ ጊዜ ውስጥ 700 ሺህ ብርና ከዛ በላይ አሰባስቦ ሕክምና ህንድ ሀገር ሄዳ እንድትታከም ትልቅ ድርሻ የተወጣው እሱ ነው ከኛ ጋር በማስተባበርና ያው ነፍሷን ይማረው፣ አጋጣሚ ህይወቷ አልፏል። ከዛ ባሻገር ሁሌ በየበዓላቱ የሙስሊም በዓል ይሁን የክርስቲያን በዓል ይሁን ሰዎችን እያስታወሰ ማን ጋር ብንሄድ ይሻላል እየተባለ ሁሌ ለበዓል ሰዎች ጋር ነው በግ፣ ዶሮ፣ እንቁላል እየያዝን የምንሄደው። ይኸው አሁን ኮሮና ከመጣ እንኳን ማለት ነው እጅ ማስታጠብ የጀመርነው እኛ ነን። በየአካባቢው ሮቶ ማስቀመጥ የጀመርነው እኛ ነን። የኢትዮጵያ ቡናን ሎጎ እያደረግን ሁልጊዜም ህልሙ ምንድን ነው? ኢትዮጵያ ቡናን ከፍ እናድርገው፣ በበጎ እናስጠራው ነው ህልሙና የቡናን ሎጎ እያደረግን በየአካባቢው ሮቶ እናስቀምጥ ነበረ።
ኮልፌ ቀራኒዮ ወረዳ 1 ላይ ሄደን ለ500 የሚሆኑ ሰዎች የንጽህና መጠበቂያ፣ የተወሰነ ጊዜ የሚያቆይ እህል፣ በጣም የድሃ ድሃ አካባቢ ነውና ያንን አድርገናል። ያንን በማድረጋችን ውስጥ ደግሞ ምን አገኘን? እንደገና ቋሚ ነገር በኮሮና ላይ መስራት አለብን ብለን ተነጋግረን ብሩህ ተስፋ የሚባል ትምህርት ቤት ላይ 50 የጎዳና ልጆች ይዘን 6 ወራትን ከቤታችን ከቤተሰባችን በዛ አስከፊ ወቅት ቤትና ቤተሰባችንን ጥለን እኛ ሳንፈራ እነዛን 50 ልጆች አንጸን ንጽህናቸውን ጠብቀን በምግብ ጥሩ ምግብ እንዲበሉ አድርገን እየተከታተልን ስልጠናዎችን እንዲያገኙ አድርገን የተለያዩ ስልጠናዎችን እየሰጠን፣ ቴዲ በጣም ጎበዝ motivational speaker ነው። እንደዚህ ሲያነቃቃ በጣም ጎበዝ ነው ብታይ እና እሱ ራሱ class እየሰጠ ሌሎችም ባለሙያዎችን እያመጣን class እያሰጠን እነዛ ልጆች ብቁ እንዲሆኑ በአእምሮ ከሱስ እንዲላቀቁ ማድረግ ተችሎ ነበርና 6 ወራትን በዛ ወቅት ነበር ያሳለፍነው። ኮሮናን ሰው ፈርቶ ቤቱ በተደበቀ ሰዓት እኛ ግን ወጥተን እነዛን 50 የጎዳና ልጆች እንደዚህ አድርገን ከጎዳና አንስተን ስራ እንዲጀምሩ፣ ወደ ቤተሰቡ የሚሄደውን ወደ ቤተሰብ እንዲሄድ፣ እዚህ የሚኖረውን ቤት ተከራይቶ እቃ አሟልተን እንዲኖር ነው ያደረግነው እና ይሄ ያለ እሱ በሳል አመራር ያለ እሱ እውቀት የሚሞከር አልነበረ።
ለቴዲ ኃይሎ ጋር ልንልለት ነበር እንጂ ያሰብነው እየየ ልንልለት አልነበረም ያሰብነው እና ያሳዝናል፣ ያሳዝናል። ዞሮ ዞሮ እንደ ኢትዮጵያ ቡና ደጋፊ፣ ዞሮ ዞሮ እንደ ሰው እግዚአብሔር አምላክ የእሱን ነፍስ ያጠፉትን ሰዎች እነዚህ ናቸው ተብሎ ባወቅናቸውና እውነት ቴዲ ከነሱ ጋር ምን ነበር የሚለውን በነገሩን እና ቴዲ የሚገባው አልነበረም። የጎዳና ልጆችን አንስቶ የሚመግብ፣ እግር የሚያጥብ፣ ገላ የሚያጥብ ልጅ ነበር። ኩላሊት በሽተኞች ሲታመሙ ለነሱ እጥበት የሚደክም የሚሮጥ ልጅ ነበር። ከዛ ውጭ ቴዲን በምንም አናውቀውም። ቴዲን የምናውቀው በስፖርት፣ ቴዲን የምናውቀው በማህበራዊ ህይወት ነው። ከዛ ውጭ የሚባለው የሚወራው ፍሬከርስክ የሆነ ወሬ ነው። ፍላጎታቸውን ለማሳካት የፈለጉ ሰዎች የሚያመጡት ነገር ከቴዲ ጋር የሚያያዝ አይደለም።
ሁለታችን በመነጋገር ነው ይሄ ነገር እንዲሆን ከሌሎች ጓደኞቻችን ጋር እንዲሆን ያደረግነው። በይበልጥ ግን እኔና እሱ ነን ተቀራርበን ብዙ ነገሮችን even ስብሰባ ቢኖር እንኳን የማህበር ከስብሰባው ውጭ ሁለታችን ነን ተነጋግረን ነገሮችን የምንወስነው እና በሰዎች ዘንድ ምንድነው ቴዲ ካለ ደሱ ባይኖርም ችግር የለም፣ በቃ ሀሳባቸው አንድ ነው ተብሎ ነው የሚታሰበው። ገብቷል። የሆነ ቦታ ጥሪ ሲመጣ ለቴዲ ከተነገረው ለእኔ እንደተነገረ ነው የሚቆጠረው እና ቴዲ ማለት ይሄ ነው በቃ ለእኔ። አንዳንዴ እኔን ሀሳቤን አይጠይቀኝም። የሆነ ነገር የኔን ሀሳብ ወክሎ ይወስናል እሱ ገባ። እኔም እኔ የወሰንኩትን ነገር እንደሚቀበል ስለማቅ የሆነ ነገር እወስናለሁ፣ እቀበላለሁ። እና ቴዲ ማለት ይሄ ነው ለኔ፣ የኔ አንድ ሳንቲም ገጽታዬ ነው።
ምናልባት እንግዲህ ከሱ ሞት በኋላ በተለያዩ ሚዲያዎች፣ በ social media ማለት ነው፣ አሟሟቱን በተመለከተ የተለያዩ ነገሮች የተለያዩ ወሬዎች እየተናፈሱ ነውና እንደ ቅርብ ጓደኛም ሰምታችሁት ሊሆን ይችላል ብዬ ገምታለሁ። ምንድን ነው ያለው እውነት? እስኪ ይሄን በተመለከተ።
እዚህ ጋር እኔ ይሄ ነው ይሄ ነው ለማለት አልችልም። ይሄን የፖሊስ ስራ ነው። ፖሊስ ነው ይሄን ነገር አጣርቶ እውነታውን ማወቅ መድረስ የሚችለው። እኛ ግን ይሄ ልጅ ምንም የፖለቲካ የምናምን ግንኙነት እንደሌለው እርግጠኛ ሆኜ 100% መናገር እችላለሁ። በፖለቲካ ጉዳይ ምንም የለም። ከዛ ውጭ ግን በምን አይነት ሁኔታ ይሄ ነገር እንደተፈጠረ ፖሊስ ነው እውነቱን ሊያውቅ የሚችለው፣ ሊደርስበት የሚችለው እንጂ ሁሉም እኔ አሁንም ማስተላለፍ የምፈልገው አንዳንድ ሚዲያዎች ዩቲዩብ ላይ ሳንቲም ለመስራት ብለው የማይሆን ነገር እየተናገሩ የልጁ ሕይወትን በሰላም እንዳታርፍ፣ አንዳንዴ ያጠፉ የሚሆኑ ያላጠፉ ሰዎች ባልታወቀበት ሁኔታ ላይ የሰዎችን ስም እየጠቀሱ እንደዚህ ነው ብለው የፖሊስንም ሀሳብና አቅጣጫ ባያስቀይሩ መልካም ነው። እውነታውም ፖሊስ ይደርስበት፣ መርምሮ በደንብ ፖሊስ ይድረስበት። ስለዚህ በተቻለ መጠን ማንኛውም ሚዲያ ስለዚህ ጉዳይ ባያወራ ደስ ይለኛል።
ምናልባት እንግዲህ ቴዲ በርካታ ስራዎችን ሰርቷል፣ በርካታ ህልሞችም ነበሩት። ስለዚህ እናንተ እንደ ጓደኛ ህልሞቹን ለማስቀጠል ተተኪው ትውልድስ ደግሞ ተተኪው ወጣት ምን ይማር ከቴዲ?
አዎ፣ እኔ አሁን እዚህ ጋር እንደዚህ ህመሜን አምቄ የምናገረው ምንድነው፣ ቴዲ ስጋው ነው የሞተው እንጂ ነፍሱ አልሞተም።
ነፍሱ በእኛ ልብ ውስጥ አለች።
አይዞህ።
ማለት የቴዲ ነፍስ አረፈች የምለው እናወራቸው የነበሩትን ነገሮች፣ የምናስባቸውን ነገሮች ግብ አድርሰን ምን አለ ይህን ነገር ቆሞ ቢያየው ብዬ ሳስብ ነው። እንዳለ ህልሞቹ ስንጨርስ ነው የቴዲ ነፍስ አረፈች የምለው። እነዛ ነገሮች ያሰባቸውን ህልሞቹን ካልጨረስን እኛ ምንም ወዳጅ አይደለንም፣ ወንድም አይደለንም። ስለዚህ በርትተን ሌሎቹንም አበርትተን የቴዲን ህልሞች መጨረስ፣ ያሰባቸውን ሀሳቦች፣ ያው ያወራናቸው ነገሮች ነበሩ፣ ብዙ ነገሮች ነበሩ። እነዛን በኢትዮጵያ ቡናም በኩል ሆነ በማህበራዊ ህይወት ላይ የተነጋገርናቸው ነገሮች ነበሩ። እነሱን ለመጨረስ ነው እንግዲህ አሁን ህመማችንን አምቀን ቆርጠን ተነስተን ያለ ነው። ያው ፖሊስም ገዳዩን አጣርቶ በምክንያትም እንደሆነ ይህን ነገር ለእኛ ሲያቀርብልን ፍትህ ስናገኝ ነው እንግዲህ ልባችን የሚያርፈው። የኛ ከፖሊስ ያንን እንፈልጋለን። ከኛ ደግሞ በእሱ ስም ማድረግ ያለብንን ነገሮች ያው በኮሚቴም ተዋቅረን ነገሮችን ለማስተካከል እየሞከርን ያለ። ያው ህልሞቹ ናቸው ብዬ የማስበው አንደኛ በኢትዮጵያ ቡና ስፖርት ክለብ ላይ አንድ ያሉትን መጥፎ ስሞች በኢትዮጵያ ቡና ስም የሚነሱትን ወደ መልካም መቀየር ነው። ኢትዮጵያ ቡና ሁሌም በበጎ እንዲጠራ ነው ህልም ያለም የነበረው። ሁለተኛው ደግሞ በማህበራዊ ህይወት በአቅመ ደካሞችን በተለይ በጎዳና ልጆች ላይ ትልቅ ስራ መስራት ይፈልግ ነበረ። ያው ጀምረነውም ስለነበረ እቅዳችንም የነበረው ምንድነው ወደ በጎ አድራጎት ትልቅ በጎ አድራጎት አቋቁመን መስራት ነበር እና የጎዳና ልጆችን ያው ከሱስ በማነጽ በማስተማር ወደ መልካም ህይወት እንዲቀየሩ ማድረግ ነበር ህልም።
ክለቡ ከህግ አካላት ጋር በመሆን የገዳዮቹን ማንነት ለማጣራትና ድጋፍም ለማድረግ እንዴት ነው እየተንቀሳቀሰ ያለው? እንደ ግለሰብ ሳይሆን እንደ ኢትዮጵያ ቡና።
እንኳን አይደለም ኢትዮጵያ ቡና ልጁን ተነጥቆ ሳይነጠቅ እንኳን የሚጮህ ክለብ ነው። ዛሬ ያጣነው ልጃችንን ነው። ቴዲ ዛሬ እናት የለውም፣ አባት የለውም። ኢትዮጵያ ቡና ግን እናትም አባቱ ነው። ወንድሞች አሉት። አንድ አይደለም፣ 10 አይደለም፣ ሚሊዮን ወንድሞች አሉት። አይደለም የኢትዮጵያ ቡና ደጋፊ፣ የኢትዮጵያ እግር ኳስ አፍቃሪ እንኳን ብዙ ወንድሞች አሉት። ስለዚህ ጠያቂ አለ። ዝም የምንልባት አንድም ሰከንድ የለችም። እንጠይቃለን፣ ነገም እንጠይቃለን፣ ከነገ ወዲያም እንጠይቃለን። ፖሊስ ደግሞ የተለየ ክትትል እያደረገ ነው። የተለየ ክትትል እናመሰግናለን፣ ስራዎችን እየታዘብን ስለሆነ ማለት ነው። ስለዚህ በቅርብ ቀን ፖሊስም ይህንን ነገር ያሳውቀናል። መስተዳድሩ በዚህ በኩል ጥሩ ስራዎች እየሰራ ነው። ከኛም ጋር እየተናበበ ነው። በምን መልኩ ብናግዛችሁ ነው፣ በምን መልኩ ብንረዳችሁ ነው ሀዘናችሁ የሚበርደው ብለው መስተዳድሩ አዲስ አበባ ስፖርት ኮሚሽን ከጎናችን ሆኖ እየደከሙ ነው። ስለዚህ ቴዲ ጠያቂ ያለው፣ ጠያቂ ያለው ደግሞ ምንጊዜም ቢሆን ውጤት ይኖረዋልና ገዳዮች ለእናንተ እናዝናለን። ቴዲማ ይኸው እንደምታየው ነው። አገር ቀበረው፣ አዲስ አበባ ወጣት ቀበረው። ከክልል የሚመጡ ይኸው አሁን የምታያቸው እንደ ባህር ዳር ከነማ፣ እንደ ፋሲል ከነማ አይነት የክልል ደጋፊዎች፣ ወልቂጤ ከነማ፣ ብዙ ጠቅሰን የማንጨርሳቸው የኢትዮጵያ ፕሪሚየር ሊግ ክለቦች ይኸው መጥተው በሀዘኑ ላይ ተቀምጠዋል። ማዘን ለነሱ ነው፣ ለገዳዮቹ፣ ለወንበዴዎቹ። ነገ የሚጨነቁት እነሱ ናቸው። እሱማ የክብር እረፍት አርፏል፣ የሰማዕትነት ሞት ሞቷል። እና ሁላችንም መቼም ይህን ጥያቄ የምናቆመው አይደለም። መንግስትም አስቸኳይ ምላሽ ይሰጠናል። ከተማ መስተዳድራችንም እየበረታ ነው፣ እየደከመ ነው እና በዚህ አጋጣሚ አዲስ አበባ ስፖርት ኮሚሽንም ከኛ ጋር ሆኖ ከክለባችን ከደጋፊ ማህበራችን ጋር ሆኖ እየሰራ ያለው ስራ አለ። ውጤታማ እናደርገዋለን።
ምናልባት እንግዲህ የቴዲ የህይወቱ ካለፈ በኋላ የቀብር ስነ ስርዓቱ ላይ በጣም በርካታ የአዲስ አበባ ከተማ ነዋሪዎች፣ ቅድም እንዳልከው የክልል የስፖርት ክለብ ደጋፊዎችም ተገኝተዋል። በጣም ቁጥሩም በጣም ከፍተኛ የሆነ ህዝብ ነው ተገኝቶ ሽኝት ያደረገለት የቀብር ስነ ስርዓቱ ላይም እና በማህበራዊ ሚዲያውም በተመሳሳይ በጣም በርካታ ሰዎች የሚያውቁትም የማያውቁትም ስራዎቹን በፊት የሰራቸውን ተግባሮች እየተመለከቱ ሀዘናቸውን ሲገልጹ የነበረበት ሁኔታ አለ። ከምን መጣ ይህን ያክል ቴዲ ይህን ያክል ተቀባይነት እንዲኖረው ያደረገው ምንድን ነው ብለህ ታስባለህ?
ስራው፣ ቅንነቱ፣ ታዛዥነቱ፣ እሺ ባይነቱ፣ ትንሹንም ትልቁንም እኩል ማየቱ፣ ቴዲ እድሜው አጭር ሆነ። በዚህ አጭር እድሜ የሰራው ስራ ግን ትልቅ ስራ ነው። ያ ትልቅ ስራው ነው እንዲያደረገው ሌላ ምንም ስለሆነ አይደለም፣ በሀብት መብዛት አይደለም ወይ በሌላ አይደለም፣ ስራው ነው። በቃ ስራ ጥሩ እስከሆነ ድረስ ሁሌ ስራ ነው የሚያነሳ እና የሚሰራቸው የነበሩ ስራዎች ሁሉ ሰውን በማክበር ዝቅ ብሎ የሚሰራ ሰው ስለነበረ የራሱን ክብር ይልቅ ለሰው ልጆች ክብር ያስብ ስለነበረ ነው። ሌላ ምንም የተለየ ነገር የለውም። እና ጥሩ እስከሰራ ድረስ ፈጣሪም የሰው ፍቅር ይሰጣል። ጥሩ ለመስራት እንደዚህ ለመከበር እንደዚህ ለመወደድ ብዙ ቴዲዎች መፈጠር መቻል አለባቸውና ቴዲ ብዙ ነገር ጥሎብን ሄዷል። እኛም ራሳችን አንገታችንን ሰብረን ማገልገል መስራት እንዳለብን ከቴዲ ተምረናል። ከቴዲ ብዙ ነገሮች ተምረናል። ብዙ ነገሮች አውቀናል። እና በአጭር እድሜ ትልቅ ስራ፣ በአጭር እድሜ ብዙ ማህበራዊ ግንኙነት፣ በአጭር እድሜ ብዙ ቀና አስተሳሰብ ከመንደር እስከ ሀገር ይህንን የሰራ ሰው ነው ቴዲ። ስለዚህ ከመንደሩ ጀምሮ አገሩ እንዲያውቀው ሆኗል። ከሩቅ ምስራቅ፣ ከሰሜን አሜሪካ፣ ከደቡብ አሜሪካ፣ ከተለያየ ዓለማት ነው ወደኛ የሚደወለው ወደኛ የሚነገረውና እግዚአብሔር እንድትወደድ ከፈቀደልህ ትወደዳለህ። ግን አሰናካዮች ደግሞ ይገጥሙና እንደዚህ ያሰናክለዋል። ለዚህ ቴዲ ፈጣሪ ፈልጎትም ሊሆን ይችላል። ልጄ በቃ ድካምን ብሎት ሊሆን ይችላል። እንደዛ ነው ብለን የምናስበውና እግዚአብሔር ለጠቅላላ ኢትዮጵያ ቡና ደጋፊ፣ ለኢትዮጵያ ስፖርት ወዳድ ሁሉ ብርታቱን ይስጥ ነው የሚባለው። ሌላ ምንም ማለት አይቻልም።
ቅድም እንግዲህ ነካክተነው ነበር፣ እኔም አቋረጥኩና social media ላይ የተለያዩ ወሬዎች ይወራሉ አሟሟቱን በተመለከተ ማለት ነው። እናንተ ጋር ያለው እውነት ምንድን ነው? እናንተ እንዴት ነው ይህን እየተናፈሰ ያለውን ወሬ የምትመለከቱት?
እኛ የራሳቸውን ገበያ ለመስራት የሚፈልጉ ሰዎች የሚያወሩት ወሬ ከቁም ነገር ውስጥ ማንከተው። ትናንትና ማታም አድምጠናል፣ አዝነናል። ሰው ለማትረፍ በሰው ህይወት ለማትረፍ መነገድ ያሳዝናል። ከሞቱ በላይ እንደውም የሚያሳዝኑት እንደዚህ አይነት ነገሮች ናቸው። ቴዲ ስለ ፖለቲካ የሚያውቀው ጉዳይ የለም። ቴዲ ስፖርትና ስፖርት ነው የሚያውቀው። ቴዲ ማህበራዊ ህይወት ውስጥ ሰው ምን መደረግ አለ፣ ሰው በምን መረዳት አለበት የሚለው ነው እንጂ እንዲህ አይነት ነገር ራሱ በወሬ የማይጥመው እና ከየት አምጥተው እንደሚያወሩትም ለእኛ ግራ ነው የሚገባን። በቤተሰብ ጉዳይ ተገብቶ የማይሆን ለህዝቡ የማይሆን መልእክት ማስተላለፍ በራሱ አጉል ትርፍ መሰብሰቢያ ካልሆነ በስተቀር ይሄ ተገቢ አይደለም። አንደኛ በህግ የተያዘን ጉዳይ ህግ በራሱ ይፈታዋል እንጂ ህግ በራሱ ጠይቆ ይደርስበታል እንጂ ይሄ ነው ብሎ መደምደም በራሱ እውነት የሰው ህሊና ነው ወይ? ይሄ ንጹህ አይምሮ ያለው ሰው የሚያስበው ነው ወይ? ይሄ ራሱ ጥያቄ ይፈጥራልና እውነቴን ነው የምለው የሚደርሰው ይሄን የሚሰማ ሁሉ እባካችሁ በሰው ህይወት ላይ አንፍረድ። ሰው ከሞተ በኋላ እንኳን እረፍት አንከልክል። እረፍት እየከለከልን ያለ ነው። ለዚህ ልጅ ሞቶ እንኳን በጥሩ ምግባሩ በጥሩ ስራው ሞቶ እንደገና ሌላ የሌለ አዲስ ታሪክ ተፈጥሮ እንዲህ ነው ከቤተሰብ ነው ከእንደዚህ ነው እኛ ማፈራጅ ያደረገን ፈራጅ የላይኛው አምላክ ነው። የህግ አካል ደግሞ የጀመረው ነገር አለ። ለህግ አካል እንተው እና ይሄ ነው። ስለዚህ ለኛ ይሄ አዲስ ወሬ ነው፣ አዲስ ነገር ነው። ቴዲ ከፖለቲካ ቴዲ ከክፋትና እንደዚህ አይነት ነገር ይሰራበታል። ምን የቀን ወንበዴን ያጋጠመው የሌሊት ወንበዴን ያጋጠመው ቴዲ። እነዚህን ደግሞ በቅርብ ደግሞ ሲገለጥ አጉል ወሬ ያወሩ ይሄንን ነገር አውርተው ለትርፍ ብለው like ለመሰብሰብ ብለው share ለመሰብሰብ ብለው ያደረጉ ነገ አንገታቸውን ይደፉበታል። እኛ ግን ይሄ ታሪክ እኛ ውስጥ የሌለ ታሪክ ነው፣ እኛም ማናውቀው ታሪክ ነው እና እባካችሁ እረፉ ነው የምንለው። እኛ ህግ በህግ ውጤቱን እስኪያሳውቀን እረፉ። ህግ ራሱ ይዳኝ፣ ህግ ራሱ ይሄ ነው ብሎ ያሳያል። እሱም ፈጣሪ ያለውና ፈጣሪ ሀቀኛ ልጅ ስለሆነ ያወጣለታል፣ አይቀርም፣ የሚድበሰበስ መሆኑ የሚቀር አይደለምና እባካችሁ የህግን ለህግ ትተን እኛ ህይወት እንኑር፣ በቃ እረፍት እንስጥ።
እንግዲህ ቴዲ በርካታ ስራዎችን ሰርቷል። ምናልባት ወደፊትም ሊሰራቸው ያሰባቸው የበጎ አድራጎት ስራዎች እንደዚሁም ከክለቡ ጋር የተያያዙ ሌሎች ስራዎች ይኖራሉ ብለን እናምናለን እና በዚህ በኩል ምናልባት ያወራችሁት ነገር አለ ከእሱ ጋር?
አዎ፣ እንደ ማህበር የምናወራቸው ነገሮች አሉ። አሁን ቴዲ የጀመራቸው ጅምሮች አሉ፣ ያሰባቸው ነገሮች አሉ። እነዚህ ነገሮች መቆም የለባቸው፣ መቋረጥ የለባቸው። የኛ ወንድምነት የኛ እህትነት ይሄ ነገር ከቆመ ነው ውሸት የሚሆነው። ይሄን ነገር ማስቀጠል እንፈልጋለን።
በቴዲ ስም አንድ ጥሩ ነገር መስራት እንፈልጋለን እና የቴዲ ስራዎች የሚቀጥሉ እንጂ የሚቆሙ አይደሉም። እንደ ኢትዮጵያ ቡና ደጋፊ፣ እንደ ኢትዮጵያ ቡና ስፖርት የሚያስባቸው ነገሮች እናስቀጥላለን። ኢትዮጵያ ቡና ደጋፊ በስፖርታዊ ጨዋነቱ ጎልብቶ እንዲሰራ ይፈልግ ነበር ቴዲ። አብሮም ሰርቷል፣ መሀል ገብቶ ይሄን ነገር ደግሞ አስተካከል ችሏል። ነገም ይሄን ነገር እኛ እናስቀጥልለታለን። የቴዲ ስም ሁሌም በጥሩ ነገር እንደተጠራ እንዲቀጥል እንሰራለን።
ምናልባት መጨረሻ ጥያቄ ነው የማደርገው፣ ማመስገን የምትፈልጋቸው አካሎች ካሉ እንደ ጓደኛ፣ እንግዲህ የቀብር ስነ ስርዓቱን ለማስፈጸም በቀብር ስነ ስርዓቱ ላይ በመታደም በርካታ ሰዎች ተገኝተዋል፣ ቅድም እንዳወራ ነው። ስለዚህ ማመስገን የምትፈልገው አካል ካለ እድሉን ልስጥ።
ማመስገን የምፈልገው ያው በመጀመሪያ ደረጃ ትልቁን የኢትዮጵያ ቡና ደጋፊ ነው። እኛ የኢትዮጵያ ቡና ደጋፊ በዚህ ዓመት ሰርጋችን ላይ ነበር እንደዚህ ይገኛል ብለን የምናስበውና ያው አልሆነም። እንደዚህ በማሊያ አሸብርቆ ግን ያው ቴዲን ሸኝቶታል። ስለዚህ ምን ያህል በሰው ልብ ውስጥ እንዳለ ነው የሚያሳየውና ትልቁን የኢትዮጵያ ቡና ደጋፊ አመሰግናለሁ። ከዛ በመቀጠል ጠቅላላው የስፖርት ቤተሰቦች የጊዮርጊስ፣ የፋሲል፣ የወልቂጤ፣ የጅማ፣ የአዳማ፣ መከላከያ፣ የኤሌክትሪክ የሁሉም ደጋፊዎች በስፍራው ተገኝተው ይህን ነገር ያደረጉትን ከልብ አመሰግናለሁ። በመላው ጓደኞቹ፣ ወዳጆቹ፣ አክባሪዎቹ ስም ምስጋና ይድረስልኝ ይህን ነገር ስላደረጉ።
እሺ፣ እኛም ኖህ ሚዲያ በድጋሚ እግዚአብሔር መጽናናቱን እንዲሰጣችሁ እንመኛለን። እናመሰግናለን።
አሁን ለይተን ይሄ የምንለው የለም። መላው የኢትዮጵያ ቡና ስፖርት ክለብ ደጋፊ ነው ተጎዳው፣ የመጀመሪያው ተጎጂ ያው ቤተሰብ ከቤተሰብ ስለሚጀምር፣ ከዛ በስተቀረ ግን ሁሉም ጠቅላላ የኢትዮጵያ እግር ኳስ አፍቃሪዎች፣ በኢትዮጵያ ስፖርት ውስጥ ያሉ ሰዎች፣ እግር ኳስ ተጫዋቾች፣ ዳኞች፣ ኮሚሽነሮች፣ አወዳዳሪ አካሎች፣ የኢትዮጵያ ብሔራዊ ቡድን ትላንትና ኳስ ተቋርጦ ነው ለቴዲ ማስታወሻ የሀዘን የህሊና ጸሎት የተደረገለት። ስለዚህ የደከሙበት ነገር ውጤት አምጥቷል ማለት ነው። ትክክለኛ ቦታ ላይ ትክክለኛ መስመር ላይ ነበር ማለት ነው ቴዲ እና ስለዚህ በዚህ ሀዘን ላይ ለተሳተፉ፣ ሀዘናችንን ለተካፈሉ ለጠቅላላው ለመላ ኢትዮጵያ ሕዝብ እግዚአብሔር አምላክ መጽናናት ይስጥልን። የቴዲን ያህል ለማንም አይግጥም። ወጥቶ መግባት ይኖር፣ ወጥቶ መቅረት ለማንም አይጠቅምም። እባካችሁ አንጨካከን። ይህ እንዲህ አይነት ምግባር ውስጥ ያለ ሰዎች እባካችሁ ከዚህ ምግባራችሁ ውጡ እና መጽናናትን ለመላ ኢትዮጵያ ሕዝብ ይስጥልን ነው የምንለው።
እኛም በጣም እናመሰግናለን። ኖህ ሚዲያ በቴዲ ሞት እጅግ በጣም ጥልቅ ሐዘን ተሰምቶናል። ለቤተሰቡ፣ ለጓደኞቹ፣ ለወዳጆቹ፣ ለዘመዶቹ መጽናናት እንመኛለን። እናመሰግናለን።